በክረምቱ እየታዩ ባሉ አደጋዎች ላይ የጥንቃቄ መልእክቶችን ለማስተላለፍ፣ በአንዳንድ አካባቢዎች በተለይም በሰሜን አጋማሽ፣ በመካከለኛው፣ በደቡብ ምዕራብና በምስራቅ የአገሪቱ ክፍሎች ላይ በነበረው ከባድ ዝናብ ምክንያት እንዲሁም በተከታታይ ዝናብ በማግኘት ላይ በነበሩ አካባቢዎች የአፈር ውስጥ እርጥበት መብዛት የተስተዋለ ሲሆን ከከባድ ዝናብ ጋር በተያያዘ በማሳና በሰብሎች ላይ ጉዳት እንዳይደርስ ከወዲሁ ሁሉም አካባቢዎች ጥንቃቄ ማድረግ ያስፈልጋል። ስለዚህ የማፋሰሻ ቦዮችን በደንብ ማዘጋጀት ይጠበቃል ማለት ነው። የክረምት ዝናብ በበርካታ የኢትዮጵያ አካባቢዎች ተጠናክሮ እንደሚቀጥልም የሜትሮሎጂ ትንበያዎች ያመለክታሉ። በተለያዩ አካባቢዎች ከመደበኛ በላይ ጭምር ዝናብ እንደሚኖርም ይጠበቃል። ዝናቡ ከግብርና ስራዎች አንጻር ፋይዳው የጎላ ቢሆንም ጉዳቶች የማድረስ እድልም እንዳለው መገንዘብ ያስፈልጋል። ይህም ለድንገተኛ ጎርፍ፣ ለመሬት መንሸራተትና ናዳ ሊያጋልጥ ስለሚችል ህብረተሰቡ በሁሉም አካባቢ ያለው የመኸር አዝመራ ወይም የክረምት አዝመራ ባለባቸው አካባቢዎች ተገቢውን ጥንቃቄ እንዲያደርግ ደጋግመን እየገለጽን እንገኛለን። በየጊዜው ከኢትዮጵያ ሜትሮሎጂ አገልግሎት የሚሰጡ መረጃዎችን በመከታተል ህብረተሰቡ ጥንቃቄ ማድረግ ያስፈልጋል። በከተሞች ጭምር አሽከርካሪዎች ጭምር ጥንቃቄ ማድረግ አለባቸው። በተለይም ባለፈው ሐምሌ በተለያዩ የሀገራችን አካባቢዎች የተከሰቱ የጎርፍ፣ መሬት መንሸራተትና ናዳ አደጋዎች በሰው ህይወት፣ በአካልና ንብረት ላይ ጉዳት ማድረሳቸውም የሚታወስ ነው። በተለይም በደቡብ ኢትዮጵያ ክልል ጎፋ ዞን፣ በደቡብ ምዕራብ ኢትዮጵያ ክልል ቤንች፣ ሸኮ፣ ከፋና ዳውሮ ዞኖች፣ በሲዳማ ክልል ማዕከላዊ ሲዳማ ዞን፣ በድሬዳዋ አስተዳደር፣ በአማራ ክልል ደቡብ ወሎ ዞንና ሰሜን ጎንደር ዞን እንዲሁም ዋግኽምራ ዞን፣ በኦሮሚያ ክልል ጅማ፣ ቄለም ወለጋ፣ ሐረርጌ እና አርሲ ዞኖች የመሬት መንሸራተትና ናዳ የሰው ህይወት ቀጥፏል፣ ንብረት አውድሟል። በሶማሌ ክልልም በሸበሌ ወንዝ ሞልቶ በእርሻ ማሳ ላይ ጉዳቶችን አድርሷል። እንደ ጋምቤላ ባሉ ዝቅተኛ ቦታዎች የወንዞች ሙላት መፍሰስም እንደሚያጋጥም ከወዲሁ እየተዘጋ ስለሆነ በአካባቢው ያሉ የህብረተሰብ ክፍሎች ጥንቃቄ እንዲያደርጉ በዚሁ አጋጣሚ ጥሪ እናስተላልፋለን። በክረምቱ ባለፈው ወር ባጋጠመው የመሬት መንሸራተት ናዳ በስድስት ክልሎች ባጋጠመው ናዳ የ268 ሰዎች ህይወት እንዳለፈ የአደጋ ስጋት ስራ አመራር ኮሚሽን መረጃዎች ያመለክታሉ። ላጋጠሙ አደጋዎች በየደረጃው የሚገኘው የመንግስቱ መዋቅርና ህብረተሰቡ በተለያዩ አግባቦች አስፈላጊው ምላሽ እየሰጠ ነው የሚገኘው። ከነፍስ አድን ርብርብ እስከ መልሶ ማቋቋምና የተጎጂ ቤተሰቦችን እስከ ማጽናናት በስፋት እየተሰራ ነው። ክቡር ጠቅላይ ሚኒስትራችን በጎፋ በደረሰው አደጋ በአካባቢው ተገኝቶ ህብረተሰቡን ማጽናናታቸው የሚታወስ ነው። መንግስት አደጋዎች ባጋጠሙባቸው አካባቢዎች ሁሉ ፈጣን ምላሽ ሰጭ አካል በማዋቀር አስፈላጊውን ጥረት በአሁኑ ሰዓት እያደረገ ነው የሚገኘው። የፌዴራል መንግስት፣ የክልልና የአካባቢ አስተዳደር፣ ህብረተሰቡ፣ አገር ወዳድ ግለሰቦች፣ ወዳጅ ሀገራትና ተቋማት ተጎጂዎችን ለመርዳት ያደረጉት ርብርብ በእጅጉ የሚደነቅ ነው። በዚህ አጋጣሚ መንግስት ለሁሉም አካላት ምስጋና ያቀርባል። እስከ ነሐሴ 2 2016 ዓ.ም ባለ መረጃ ከ125 ሚሊዮን 886 ሺህ ብር በላይ የሚገመት ምግብ ነክ፣ ከ57 ሚሊዮን 834 ሺህ ብር በላይ ግምት ያላቸው ምግብ ነክ ያልሆኑ፣ 2 ሚሊዮን 335 ሺህ ብር ግምት ያላቸው ሕክምና ቁሳቁስ እንዲሁም ከ2 ሚሊዮን 335 ሺህ የግንባታ ግብዓቶች በገዜ ጎፋ ወረዳ የመሬት መንሸራተት ለተጎዱ ወገኖች ብቻ ድጋፍ ተደርጓል። በሌሎቹም አካባቢዎች በአካባቢ አስተዳደርና ክልሎች እንዲሁ ድጋፎች ተደርጓል። በእነዚህ ክስተቶች ከአደጋ ስጋት አመራር አንጻር ተቋማዊ አቅም ለመገንባት በስፋት መስራት እንደሚገባ ትምህርት የተወሰደበት ነው። የስጋት አካባቢዎች በማጥናትና በመለየት ነዋሪዎችን የማዛወር፣ የአደጋ ጊዜ ምላሽ ሰጪነት አቅም ማሳደግና መጠባበቂያ ክምችትን ማሳደግ በመንግስት ትኩረት ሰጥቶ እየሰራባቸው ከሚገኙ ጉዳዮች መካከል የሚጠቀሱ ናቸው። አሁንም የክረምቱ ዝናብ ተጠናክሮ የሚቀጥል በመሆኑ የቅድመ ጥንቃቄ ስራዎች አትኩሮ መስራት ይገባል። በየደረጃ ያለው የመንግስት መዋቅር ተጋላጭ አካባቢዎች ላይ አስፈላጊውን ቅኝትና ዝርዝር ጥናት በማድረግ ህብረተሰቡ እንዲጠነቀቅ የማስገንዘብ፣ ጉልህ ስጋቶች መኖራቸው ሲረጋገጥ ነዋሪዎች ከስጋት ቀጠናዎች የማውጣት ስራ ማከናወን ያስፈልጋል። በዘላቂነት ከስጋት አካባቢዎች ለሚነሱ ዜጎች ደግሞ ምቹ አካባቢዎች እንዲለዩ እና እንዲቋቋሙ ማድረግ ይገባል። በተለይም የድንገተኛ ጎርፍ አደጋዎች ለመቀነስ ህብረተሰቡን ባለው የኖረ እሴቱና ማህበራዊ ግንኙነቱ ተጠቅሞ መረጃ እየተለዋወጠ በተራራማ ቦታዎች ከፍተኛ ዝናብ ሲጥልና ጎርፍ ሲያስከትል በዝቅተኛ ቦታዎች ለሚኖረው ህብረተሰብ ቀድሞ በስልክም እና በሌሎች ባህላዊ የመረጃ ልውውጥ መንገዶች ማድረስ አደጋውን ለመታደግ የበለጠ ያስችላል። እንዲሁም በዚህ ምክንያት እንደ ወባና ኮሌራ የመሳሰሉ ወረርሽኞች ጉዳት እንዳያደርሱ አስቀድሞ ሁሉም አካባቢ ጥንቃቄ ማድረግ ያስፈልጋል። የጤና ሚኒስቴር እና የሚመለከታቸው አካላት በዚህ ረገድ ከፍተኛ ስራ እየሰሩ ነው የሚገኘው። ስለዚህ ሁሉም አካባቢ በየዕለቱ የሜትሮሎጂ መረጃዎችን እየተከታተለ ጥንቃቄ ማድረግ ይገባል ማለት ነው።